መርሐባ፣ ሰላም ለእናንተ፣ ሰላም ለሁላችን ይሁን። عندي مشكلة بس عندي حل። ዛሬ እንደተለመደው ሁለት አዳዲስ ቃላቶች ይዤላችሁ መጥቻለሁ። እነዚህን ቃላቶች ምንድን ናቸው? ችግርና መፍትሄ። አቦ ችግር ከህይወታችን ይጥፋ፣ አሜን በሉ እስቲ። እነዚህን ሁለት ቃላቶች እንደተለመደው በምሳሌ እናስገባቸዋለን። ምሳሌዎቹ ደግሞ በዕለት ተዕለት ያነጋገር ወይም ንግግሮች ላይ የምንለማመዳቸው ስለሆነ ይጠቅማቸዋል ብዬ አስባለሁ። አረብኛ መማር፣ ማወቅ፣ መናገር ከፈለጋችሁ ትክክለኛ ቦታ ነው ያላችሁት። የዚህ ቻናል ቤተሰብ ሆኑ፣ subscribe አድርጉ። አዳዲስ ደግሞ ትምህርቶቹ እንዳያመልጧችሁ የደውላን ምልክት መጫናችሁ እንዳትረሱ። አሁን ወደ ትምህርት ገበታው እንሄድ። ችግርና መፍትሄ መጀመሪያ በአረብኛ እናያቸዋለን። ከዛ በኋላ ወደ ምሳሌዎች እናስገባቸዋለን። ቃላቶቹ መጀመሪያ እንያቸው። ችግር በአረብኛ ምን ይሰኛል? ሙሽኪላ፣ ሙሽኪላ። አለበለዛ ደግሞ ሙሽክሌ፣ ሙሽክሌ። መፍትሄ ለማለት ከፈለግን ደግሞ ሐል፣ ሐል። ወደሚቀጥለው ምሳሌ እንሂድ። ችግር አለ እንዴ ማለት ከፈለግ في مشكلة ولا إيش፣ في مشكلة ولا إيش። አለበለዛ ደግሞ في مشكلة ولا إيه፣ في مشكلة ولا إيه። አለበለዛ ደግሞ في مشكلة ولا شو፣ في مشكلة ولا شو። ወደሚቀጥለው ምሳሌ እንሂድ። ትንሽ ችግር አለኝ ለማለት عندي مشكلة بسيطة፣ عندي مشكلة بسيطة፣ عندي مشكلة بسيطة። አለበለዛ ደግሞ عندي مشكلة بسيطة፣ عندي مشكلة بسيطة። ትልቅ ችግር አለኝ ለማለት ደግሞ ከፈለግ عندي مشكلة كبيرة፣ عندي مشكلة كبيرة፣ عندي مشكلة كبيرة። አለበለዛ ደግሞ عندي مشكلة كبيرة፣ عندي مشكلة كبيرة። ማን ነው የችግሩ መንስኤ ለማለት ከፈለግ مين السبب بالمشكلة፣ مين السبب بالمشكلة፣ مين السبب بالمشكلة። አለበለዛ ደግሞ ምኑ السبب بالمشكلة፣ ምኑ السبب بالمشكلة። ለችግሩ መፍትሄ አለኝ ለማለት ከፈለግ ደግሞ عندي حل للمشكلة፣ عندي حل للمشكلة፣ عندي حل للمشكلة፣ عندي حل للمشكلة። عندي ከተባለ በነገራችን ላይ አለኝ ማለት ነው። አለኝ፣ عندي ወይም عندي አለኝ ማለት ነው። አለበለዛ ደግሞ عندي حل للمشكلة፣ عندي حل للمشكلة። ችግር የለም ለማለት ከፈለግ ደግሞ ما في مشكلة፣ ما في مشكلة፣ ما في مشكلة። አለበለዛ ደግሞ ما في مشكلة፣ ما في مشكلة። የለም ማለት ما في ማለት ነው። ما في። አሁን ወደሚቀጥለው ምሳሌ እንሂድ። መፍትሄው ምንድን ነው ለማለት ከፈለግ إيش الحل፣ إيش الحل ወይም ደግሞ إيه الحل፣ إيه الحل። አለበለዛ ደግሞ شو الحل፣ شو الحل። ችግሩ ተፈቷል ለማለት ደግሞ ከፈለግ اتحلت المشكلة፣ اتحلت المشكلة። አለበለዛ ደግሞ اتحلت المشكلة፣ اتحلت المشكلة። እንግዲህ ችግርና መፍትሄ ቃሉን በተወሰነ መልኩና በምሳሌዎች አይተናል። አመሰግናለሁ። የዛሬው ትምህርት ተመቻችሁ? እንግዲያውስ ከተመቻችሁም ካልተመቻችሁም ሐሳቦቻችሁን አካፍሉኝ ባካችሁ። የእናንተን ሐሳብና አስተያየት ለኔ በጣም ጠቃሚ ስለሆነ ማለት ነው። የዛሬውን ይህን ይመስላል። ለሚቀጥለው ደግሞ አዲስ ትምህርት ይዤላችሁ እመጣለሁ። እስከዛው ቸርን ሰንብት። ሰላም ለእናንተ፣ ሰላም ለሁላችን ይሁን። ሹክራን ወማዕ ሰላማ።